በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወቅታዊ መልእክት፣ ተጠንቀቁ ተዘጋጅታችሁም ኑሩ። ውድ የጊዜ ቲዩብ ቤተሰቦች፣ ይህን ቃል ማለትም ተጠንቀቁ ተዘጋጅታችሁም ኑሩ የሚለውን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ነገረ ምጽአቱ እያስተማረ ባለበት ወቅት የተናገረው ጊዜ የማይሽረው አምላካዊ ቃሉ ነው። ተጠንቀቁ ተዘጋጅታችሁም ኑሩ ደግሞ ወቅታዊ መልእክት ነው። ምክንያቱም የምንገኘው በስምንተኛው ሺህ ላይ ነውና። ቤተ ክርስቲያናችን በተስፋ ከምትጠብቃቸው ነገሮች አንዱ ነው የምጽአቱ ነገር። ጌታችን እንደሚመጣ እናምናለን። ግን አስተውሉ፣ ጌታችን ሲመጣ እኛ ይፈረድብናል ወይንስ ይፈረድልናል? የሁልጊዜ ጥያቄያችን ይሁን። በጸሎታችንም መሃል አቤቱ በመንግሥት አስበኝ፣ ፍረድልኝ እንጂ አትፍረድብኝ እንበለው። ደግሞም የመዳን ቀን ዛሬ እንደሆነ እንወቅ። እርሱ የሚመጣው እንደ ሌባ ሆኖ ነው። የሚመጣበትን ሰዓት አናውቅምና ሁላችንም ተዘጋጅተን እንኑር። እስቲ እናስበው። አሁን ይህንን እያደመጥን ጌታችን ቢመጣስ ከኛ የሚያገኘው ፍሬያማውን ሕይወታችንን ወይንስ በነፋስ የሚጠፋውን ገለባውን ማንነታችንን? የትኛው ጋር ነን ያለነው? ራሳችንን እንመዝን። ሽሽታችን በክረምት እንዳይሆን እንለምነው። እውነት ንስሐ ገብተናል? ቅዱስ ሥጋውን ክቡር ደሙን ተቀብለናል? ሙሽራው ሲመጣ የሚያገኘን የቱ ጋር ሆኖ ይሆን? በድጋሚ ከእንግዲህስ ከነ ኃጢአታችን ብንሞት የምንድንበት መሥዋዕት የለምና ከአሁን ሰዓት ጀምሮ አምላክ በዐይነ ምሕረቱ እንዲመለከተን የእግዚአብሔር ዓይኖች ወደ ተባሉት ወደ ተሾሙ ካህናት እንገስግስ፣ ንስሐ እንግባ፣ ቀኖናችንንም እንፈጽም። መጠየቅን በሚወድ በእርሱ ፊት ለፍርድ በቆምን ጊዜ መልስ የሚሆነንን የጽድቅን ጥሪት ሁላችንም እናከማች። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። መጋቢት ወር እጅግ ምስጢራዊት ወር ናት። ነገረ ምጽአቱም የሚነሳባት ከወሮች ሁሉ የተደነቀች ወር ናት። ስለምን ቢሉ ጌታችን የተጸነሰባት፣ የተሰቀለባት፣ መስቀሉም ተቆፍሮ የወጣባት፣ ክርስቶስም ለሁለተኛ ጊዜ ሊፈርድ የሚመጣባት ትልቅ ወር ናት። ውድ የጊዜ ቲዩብ ቤተሰቦች፣ እዚህ ጋር ጌታችን ለፍርድ የሚመጣባት ወር መጋቢት ናት ብለው የቤተ ክርስቲያን ሊቃውንቱ ሲያስተምሩ፣ በሌላ እምነት ያሉ ወንድሞቻችንና እህቶቻችን ደግሞ ያን ቀን ማንም አያውቀውም ብሎ የለም ወይ ብለው ለመሞገት ይነሳሉ። ነገር ግን ቤተ ክርስቲያን በመጋቢት ወር ውስጥ ቀኑን ጠቅሳ ሰዓቱንም ነግራ በዚህ ሰዓት ይመጣል ትላለች። ይህን ስትል ግን ከእውነታው ጋር ነው። በዛሬው መርሃ ግብራችን ታዲያ ያ እውነት ምንድን ነው የሚለውንና መቼ ነው የሚመጣው የሚለውን ከነገረ ምጽአት አስተምህሮ ጋር አብረን እንመለከታለን። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። ጌታችን በደብረ ዘይት የዳግም ምጽአቱን ነገር ማስተማሩ ይነገርበታል። ደብረ ዘይት የስሙ ትርጓሜ የዘይት ተራራ ማለት ነው። ስያሜ የተሰጠው በቦታው ብዙ ወይራ ተክል ይበቅልበት ስለነበረ ነው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉት። እርሱም ቀኗን ሳይነግራቸው ምልክቶቹን ግን አንድ በአንድ ዘርዝሮ ነግሯቸዋል። በዚህ የወይራ ተራራ ስለምን የወይራ ተራራ ላይ ተናገረ ቢባል ምስጢር አለው። ወይራ በባህሪው ጠንካራ ነው። እኛም ዓለምን ካሳለፈ በኋላ በመንግሥተ ሰማያት እንደ መላእክት ደከመኝ ሰለቸኝ ሳንል ጠንክረን እናመሰግናለን ሲል ነው። ያ ተስፋ የምናደርገው ዳግም ምጽአቱ ጌታችን በመላእክቱ ታጅቦ ስለሚመጣበት ዕለት አንደኛ መቃብያን ምዕራፍ 9 ቁጥር 8 ሲናገር በዱር በገደል በባህር በየብስ በመቃብር ውስጥ ያሉት በአውሬ ሆድ ውስጥ ያሉ ሁሉ ይሰበሰባሉ። በሁለተኛው ነጋሪት ሲመታ አጥንትና ሥጋ አንድ ሆነው ፍጹም በድን ይሆናሉ። ሦስተኛው ነጋሪቱን መትቶ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ንቃህ መዋቲ ዘትነውም ባለ ጊዜ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ደጉ ደጉነቱን ክፉም ክፋቱን ይዞ ይነሳል ይለናል። ታዲያ እንዲህ የምንናፍቃትን ዕለት ዳግም ምጽአቱን አባቶች በወርሃ መጋቢት እንደምትውል ይናገራሉ። ነገር ግን የትኛው ዓመተ ምሕረት እንደሆነ አልተናገሩም። ነገር ግን እንዲህ ይላሉ።
ጌታ ይህንን ዓለም ለማሳለፍ ለሁሉም እንደ ሥራው ለመክፈል በግርማ መለኮቱ በክበብ ትስብእቱ ይመጣል። ጊዜው ዘመነ ዮሐንስ፣ ወሩ ወርሃ መጋቢት፣ ዕለቱ ዕለተ እሁድ፣ መንፈቁ መንፈቀ ሌሊት እንደሆነ ሊቃውንቱ ተናግረዋል። ምነው የሚያውቀው የለም የሚባል የለምን ቢሉ እውነት ነው፣ የሚያውቀው የለም። ብዙ የዮሐንስ ዘመን፣ ብዙ የመጋቢት ወር፣ ብዙ የእሁድ ዕለት አለና ለይቶ የሚያውቅ የለም። ሞት ለማንም አይቀርምና ሁሉም ይሞታል። በዕለተ ምጽአት ቅዱስ ገብርኤል ስምንቱን ነፋሳተ መዓት ከየመዛግብታቸው ያወጣቸዋል። ዛፏን ነቅለው ደንጊያውን ፈንቅለው ምድርን እንደ ብራና ይዳምጧታል። ቅዱስ ሚካኤል መለከት ይነፋል እያሉ ስለ ዕለተ ምጽአት አባቶች አስፍተው ያስተምራሉ። ውድ የጊዜ ቲዩብ ቤተሰቦች፣ የነገረ ምጽአቱ ነገርም እነሆ። ከዕለታት አንድ ቀን ደቀ መዛሙርቱ የቤተ መቅደሱን ስነ ሕንጻ በትኩረት እያንዳንዱን ነገር በመመልከት አደነቁ። ጠዋት በጸሎት ጊዜ ጸሎታቸውን አድርሰው ሲጨርሱ የጠዋት ፀሐይ አርፎበት ያሸበረቀውን ቤተ መቅደስ ውበቱን አስተውለው ምን ጥበበኛ እንዳሰራው እየተነጋገሩ ጌታችንንም አብሮ እንዲያደንቅ ሲጠብቁ አስደንጋጭ ነገር ተናገረ። ያ የሚያደንቁት ቤተ መቅደሱ እንደሚፈርስ አያይዞም ከሞት በኋላ ተነስቶ እንደሚያርግና ነገር ግን ዓለምን ለማሳለፍ ዳግም እንደሚመጣ ወደፊት የሚሆነውን ምስጢራትና በቤተ መቅደሱና በሕዝቡ ላይ ሊደርስ ያለውን በትንሹ ጠቆማቸው። ይህም ነገር እረፍት ነሳቸውና ወደ ደብረ ዘይት ከተሻገሩ በኋላ በሰፊው እንዲገልጽላቸው ደቀ መዛሙርቱ ጠየቁት። ጥያቄያቸውም እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱም ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። በዚህ የጥያቄያቸው ክፍል እንደምናየው ጥያቄያቸው ዕለትና ምልክት ነው፣ ወይንም መቼና ምን የሚል ነው። የቤተ መቅደሱ መፍረስ መቼ ይሆናል? የዓለም መጨረሻና የመምጣትህስ ምልክቱ ምንድን ነው? ጌታችንም ወደ ግራም ወደ ቀኝም ሳይል በጥያቄያቸው ላይ ብቻ አተኩሮ ሰፊ መልስ ሰጥቷቸዋል። መቼ ይሆናል ላሉት የመጀመሪያው ጥያቄ ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ወይንም ደግሞ ሰውም ቢሆን የሚያውቅ የለም ሲል አጭር መልስ ሲሰጥ፣ ስለ ሁለተኛው ጥያቄ ስለ ምልክት ጉዳይ ግን መሸከም እስኪያቅታቸው ድረስ አስተምሯቸዋል። በመልሱም ውስጥ ማስጠንቀቂያዎች፣ ምክሮች፣ ማጽናኛዎችና ምሳሌዎች በብዛት ቀርበዋል። በተደጋጋሚም ተወስተዋል። የመጀመሪያው የመምጣቱ ምልክት የሆነው ሐሰተኞች ክርስቶሶች ናቸው። ጌታችን በአንደኛ ደረጃ የተናገረው ምልክት በተለያየ ጊዜ በተለያየ አገር ብዙ ሐሰተኞች ክርስቶሶች እንደሚነሱ ነው። የጌታችን ቃል አይቀርምና ከዚህ ቀደም ብዙ ሰዎች እኔ ክርስቶስ ነኝ እያሉ ተነስተው ነበር። ዋናው በዮሐንስ ራእይ ምዕራፍ 13 አውሬ ተብሎ የተጠቀሰውና በቅዱስ ጳውሎስ የዓመፅ ሰው እርሱም የጥፋት ልጅ የተባለው ብዙ ጥፋትና መከራ የሚያደርሰውና ባለ 666 መለያ ምልክቱ ሐሰተኛው ክርስቶስ እስኪገለጥ ድረስ መንገድ ጠራጊዎች የሆኑ አለማማጅ ሐሰተኞች ክርስቶሶች ተነስተዋል። በእውነተኛው ንጉሥ ክርስቶስ ዳግም መምጣት የሚደመሰሰው ሐሳዊ መሲህ የመጨረሻውና ለ3 ዓመት ከመንፈቅ ቤተ ክርስቲያንን የሚወጋ የታላቁ መከራ ፈጻሚና አስፈጻሚ ይሆናል። ለዚህም ነው መድኃኒታችን እስከሚመጣ ድረስ እንዳንሰናከል አስቀድሞ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይንም ከዚህ አለ ቢላችሁ አትመኑ ሲል ያስጠነቀቀን። ሁለተኛው ጦርነት ነው። ጦርነት ድሮም ነበረ። የዚህ ዘመን ጦርነት ግን የበዛና በብዙ አገራት የሚካሄድ ነው። የድሮ ጦርነት ሴቶችን፣ አቅመ ደካማ ሽማግሌዎችንና ሕፃናትን ለእልቂት የማያጋልጥ ነበር። የዘመናችን ጦርነት ግን ማንንም የማይለይ፣ ለማንም የማይራራ፣ ሁሉን የሚደፈጥጥ፣ የሁሉን ደም የሚያፈስ፣ አሰቃቂነቱ ከመግለጫ ቋንቋ በላይ ሆኖ ይታያል። ይህንንም ጌታችን የዳግም ምጽአቱን ምልክት ለጠየቁት ለደቀ መዛሙርቱ ሁለተኛ ምልክት አድርጎ ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ሲል ተናግሮታል። ሶስተኛው ረሃብ ነው። የረሃብ ወሬ ወደ ሌላ ሀገር መሄድ ሳያስፈልገን በገዛ ሀገራችን የምናየው የምንዳስሰው ያለው ለመርዳት የሌለው ለጸሎት የሚሮጥባት ሀገራችን ኢትዮጵያ አለች።
ይህም ሰው ሰራሽ ችግር ለጠላቶቻችን ማሳለቂያ አድርጎን ይኖራል። በተለይ የተፈጥሮ ችግር ሳያጋጥማት በሰው ሰራሽ ችግር 8 ሚሊዮን ሕዝብ ለአስቸኳይ ምግብ እርዳታ የተጋለጠበት ሁኔታ ደግሞ ያሳዝናል። ይህም አይነት በጥልና በተንኮል በጭካኔ ሰዎች የሚፈጥሩት ችግር የምጽአት ሶስተኛ ምልክት ሆኖ በጌታችን ለደቀ መዛሙርቱ ተነግሯል። ረሃብም ቸነፈርም በልዩ ልዩ ስፍራ ይሆናል ተብሎ እንደተጻፈ። አራተኛው ምልክት የምድር መንቀጥቀጥ ነው። የመሬት መንቀጥቀጥ ባለፉት ዓመታት በርካታ ጉዳት በተለያዩ አገሮች እንዳደረሰ የሚዘነጋ አይደለም። ከ1999 ጀምሮ እስከ ዛሬ በተለያዩ አገሮች በተለያዩ ጊዜ የብዙዎችን ሕይወት የቀጠፈ፣ አያሌዎችን ቤት ንብረት አልባ ያደረገ የመሬት መንቀጥቀጥ ተከስቷል። በታይዋን፣ በቱርክ፣ በፊሊፒንስ ወዘተ ተከስቷል። ይህም ለደቀ መዛሙርቱ የዓለም ፍጻሜ ምልክት የማግኘት ጥያቄ የተሰጠው የምድርን መናወጥ በልዩ ልዩ ስፍራ ይሆናል ተብሎ በጌታ የዓለም ፍጻሜ ምልክት ተደርጎ የተነገረው ቃል አይቀርምና አሁንም እየሆነ ነው። አምስተኛው የክርስቲያኖች መከራ ነው። የክርስቲያኖች መከራ እየጀመረ ይመስላል። ሰይጣን ኤቲስቶችን፣ እስላሞችንና አይሁድን በመጠቀም በክርስቲያኖች ላይ ከምንጊዜውም በላይ ችግር መፍጠር የጀመረበት ጊዜ ነው። በአውሮፓ የክርስቲያኖች ጥያቄን ቶሎ የማይመልስ የቤተ ክርስቲያንን ጥያቄ ለማስተናገድም መንግስታዊ መስሪያ ቤቶች ፈቃደኛነታቸውን እያጡና ይህንን ወንጀላቸውን ለመሸፈንም በሕግ አንቀጽ እየፈጠሩለት ይታያሉ። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገሏችሁማል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ ተብሎ እንደተጻፈው ሃይማኖተኛነት እንደ ኋላ ቀርነት፣ ከሃዲነት እንደ ተራማጅነትና ስልጡንነት የሚታይበት ዘመን ላይ እንዳለን ግልጽ ነው። ይህ በአጭር ጊዜ ውስጥ አመለካከት ክርስቲያኖችን ወደ ማግለልና ወደ መወንጀል የሚያድግ መሆኑ ከሚታዩት ፍንጮች መረዳት ይቻላል። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ ተብሎ በጌታችን እንደተነገረ ከሃዲያኑ ሆን ብለው በእቅድ በክርስቲያኖች መካከል መከዳዳትን በመፍጠር ለዚህም ነው ክርስቲያኖች ክርስትናን መተው ያለባቸው፣ ፍቅርና መተማመንን ሰላምና ጸጥታን ለማስፈን ነው ክርስትናን የምንቃወመው እያሉ ድጋፍ ያሰባስባሉ። ስድስተኛው ምልክቶች ሐሰተኞች ነቢያት ናቸው። በዲያብሎስ መንፈስ ምትሃታዊ አሰራርን እያሳዩ አይቻላቸው እንጂ ቢቻላቸው የተመረጡትን ሳይቀር የሚያስቱ ነቢያት ነን የሚሉ ብዙዎች ደፋሮች እንደሚነሱ ጌታችን ስድስተኛ የዳግም ምጽአቱ ምልክት አድርጎ ጠቅሷቸዋል። በአሁኑ ዘመን በሀገራችን ነቢያት ነን የሚሉ አጭበርባሪዎች እንደ አሸን ፈልተዋል። እነዚህም በነቢዩ ኤልያስ፣ በነቢዩ ኤልሳዕ ስም እያጭበረበሩና እየዋሹ በምትሃታዊ አሰራር የሚያስቱ ሐሰተኞች እንደሚነሱ ሌላ የዳግም ምጽአት ምልክት ሆኖ ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ። ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ነገርን ያሳያሉ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁም አትመኑ ተብሎ በጥብቅ ተነግሮናል። እንግዲህ በዘመናችን በሀገራችን ሆነ በሌላው ዓለም በነቢይነትና በሰባኪነት ስም የሚደረገውን የንግድና የርኩሰት እንቅስቃሴ በማስተዋል መከታተልና መጠበቅ ያስፈልጋል። ሰባተኛውና የመጨረሻው አሳዛኙ ጉዳይ ደግሞ የፍቅር መቀዝቀዝ ነው። ፍቅር የሕግ ፍጻሜ ነው። የሰው ልጅ ፍቅርን ማጥፋትና ማጣት የሌለበት ትልቁ ሀብቱ ነው። አሁንም ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች የሚለው ትንቢት እንዳይፈጸምብን ፍቅርን መንከባከብ፣ ማልማትና ማስፋት ይገባል። ፍቅር የመንፈስ ቅዱስ ፍሬ ነው። ፍቅር የመልካምና በጎ ነገር ሁሉ መገኛና ምንጭ ነው። የምጽአቱን ምሳሌዎች ስንመለከት ታዲያ ፍጥነቱ እንደ መብረቅ ነው። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናል ተብሏልና። ሌላው ደግሞ ቀኑ አለመታወቁ ነው። እንደ ሌባ ነው። ያን ግን ወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንደሚመጣ ቢያውቅ ኖሮ በነቃ ቤቱም ሊቆፈር ባልተውም ነበር። የሰው ልጅም በማታስቡበት ሰዓት ይመጣል እንዲል ለታሪካዊ ማስገንዘቢያም የኖህ ዘመንም እንደዚሁ ባልታሰበ ሰዓት እንደሚመጣ ማስገንዘቢያ ሆኖ በጌታችን ቀርቧል። እዚህ ጋር ታዲያ መመልከት ያለብን የጌታችንን ወቅታዊ መልእክቶች ነው። ከምልክቶቹም ባሻገር ምን ማድረግ እንዳለባቸው ነግሮ ነበር። ይህ ደግሞ ለእኛም ነውና እስቲ እንመልከታቸው። የመጀመሪያው መልእክቱ ተጠንቀቁ የሚል ነው። እንዲህም ይለናል፣ ማንም እንዳያስታችሁ ተጠንቀቁ ይለናል። ሁለተኛው ደግሞ ንቁ የሚል ነው። ጌታችሁ በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ ይለናል። ቀጣዩ ተማሩ ወቁ የሚል ነው። እንዲሁ እናንተ ደግሞ ይህን ሁሉ ከላይ የተናገራቸውን ምልክቶች ሁሉ ስታዩ በደጅ እንደቀረበ ወቁ ይለናል። ሌላኛው መልእክት አትደንግጡ የሚል ነው። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ ይለናል። ትጉና ጸልዩም ብሎናል። ነገር ግን ሽሽታችሁ በክረምት ወይንም በሰንበት እንዳይሆን ጸልዩ ይለናል። ተዘጋጅታችሁ ኑሩ የሚለው ሌላው መልእክቱ ነው። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና ብሎ። የመጨረሻው መልእክቱ ግን ጽኑ የሚል ነው። እስከ መጨረሻ የሚጸና ግን እርሱ ይድናል በማለት አበክሮ መልእክቶቹን ነግሮናል። በመጨረሻም ታዲያ ውድ የጊዜ ቲዩብ ቤተሰቦች፣ እነዚህን ሁሉ ምክሮች፣ ማስጠንቀቂያዎችና ማጽናኛዎች በአእምሮ ጽላት ቀርጾ በማስተዋል በሃይማኖትና በክርስቲያናዊ ስነ ምግባር ጸንቶ የኖረ፣ የሕይወትን ቃል ሰምቶ የክብር የድልና የጽድቅ አክሊልን ተሸልሞ በዘላለማዊ ደስታ ይኖራል። ያለንበት ዘመን ደግሞ በስምንተኛው ሺህ እንደመሆኑ መጠን ሁላችንም ተዘጋጅተን ልንጠብቀው ይገባል። ሙሽራው ቢዘገይም መምጣቱ ግን አይቀርም። ይቆየን። በዳግም ምጽአቱ ጊዜ ከቅዱሳኑና ከሰማዕታቱ ጋር ለመቆም ያብቃን። ወስብሐት ለእግዚአብሔር።
ምስጋና ይድረስ ኢየሱስ ክርስቶስ።